ዛሬ የምንነጋገርበት ርዕስ የመገኘቱ ኃይል የሚል ነው። በመገኘቱ ውስጥ ኃይል አለ። ሰማይ ግሩም ቦታ ነው። ሰማይ ድንቅ ነው። ሰማይ በቃላት ልንገልጠው የማንችለው glorious ቦታ ነው። በጣም አስደናቂ ስፍራ ነው። ለምንድን ነው ሰማይ ውብ የሆነው? በሰማይ ወገኖቼ ሆይ ጨለማ የለም። ሁልጊዜ ብርሃን ነው። በጉ ያበራል። በሰማይ ሁልጊዜ ደስታ ነው። በሰማይ ሁልጊዜ አምልኮ ነው። ሰማይ የከበረ ቦታ ነው። ድንቅ ስፍራ ነው። እጅግ በጣም በጣም አስገራሚ የሚባል ስፍራ የት ነው ካላችሁ ሰማይ ነው። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 9 ላይ ዓይን ያላየችው ጆሮም ያልሰማው በሰው ልብ ያልታሰበ እግዚአብሔር ለሚወዱት ምን ያደረገ? ያዘጋጀ። ይሄ ሰማይ ነው። Glory ነው ያለው ሰማይ። ሰማይ አንጸባራቂ ቦታ ነው። በምን ምሳሌ ልናገር? ስለ ሰማይ ሊገልጥ የሚችል ምሳሌ የለም። ምንም ነገር ብታመጡ ዓይን ያየው ነገር አይደለም። በዚህ ምድር ላይ ጆሮ የሰማው ነገር አይደለም። ሰማይ ክቡር ቦታ ነው። ምንድነው ሰማይን ውብ ያደረገው? ምንድነው ሰማይን special ቦታ ያደረገው? ሰማይ ድንቅ እንዲሆን ያደረገው ምንድን ነው? በሰማይ ሁልጊዜ ያለው ነገር የሚገርም የሚደንቅ ብርሃን፣ እየጨመረ የሚሄድ ብርሃን፣ እየበዛ የሚሄድ ብርሃን፣ እየጨመረ የሚሄድ ደስታ። እምባ የለም፣ ለቅሶ የለም፣ ሞት የለም፣ ሐዘን የለም በሰማይ። ግሩም ቦታ ነው ሰማይ። ምንድን ነው ይሄንን ሰማይ ውብ ያደረገው ካላችሁ የእግዚአብሔር መኖሪያ ስለሆነ ነው። ጌታ ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 6 ቁጥር 9 ላይ ስትጸልዩ እንዲህ ብላችሁ ጸልዩዋል። አባታችን ሆይ በሰማይ የምትኖር፣ glorious በሆነ ቦታ ላይ፣ ውብ በሆነ ስፍራ፣ ድንቅ በሆነ ስፍራ የምትኖር ብላችሁ ጸልዩ። ወገኖቼ ሆይ አንድ ጸሎት ልስጣችሁ። ሳትሞቱ በሕይወት እያላችሁ አንዴ ሰማይን አሳየኝ በሉት ጌታ። Just for a second ሰማይን አሳየኝ please በሉት። Please ሰማይን አይኖቼን ክፈትና ጳውሎስ ገብቷል፣ ሳይሞት ሄዷል። ጳውሎስ ቃል አጣለት፣ ሊገልጠው የሚችለው ንግግር ጠፋው። በምን ላውራ አለ። የዕብራይስጥ ቃል አይገልጠውም፣ የግሪክ ቋንቋ አያብራራው፣ እንግሊዘኛ አይፈታው። በምን ልግለጠው አለ። አንድ ነገር አውቃለሁ ይላል ጳውሎስ። ወደ ሶስተኛው ሰማይ እግዚአብሔር ወዳለበት ዙፋን ደርሷል ጳውሎስ። እንዴት መታደል ነው ወገኖች ሆይ፣ እንዴት እርካታ ነው። Please እንደዚህ ጸልዩ። ለሰከንድ ትንሽ glimpse ኡን፣ ጥቂት ብርሃኑን፣ ጭላንጭሉን ትንሽ ሳልሞት በሕይወት እያለሁ ልየው በሉት። ወገኖቼ ሆይ ያን ጊዜ ሕይወት ይለወጣል። ያን ጊዜ አስተሳሰብ ይቀየራል። በሰማይ ያለው የእግዚአብሔር ክብር፣ በሰማይ ያለው የእግዚአብሔር መገኘት ሰማይን አሳምሮታል፣ ሰማይን አስውቦታል። ጸሎታችን ያንን መገኘት አምጣው ነው። ሰማይ ወደ ምድር ይምጣ እያልን ነው። ስለ ሕልውናው ስናወራ የሆነ እኛን ስለሚያንቀጠቅጠን ነገር እያወራን አይደለም።
የሆነ ነገር ስለመሆን እያወራን አይደለም። Glorious የሆነውን የሰማዩን ክብር አምጣው በህይወቴ እያልን ነው። አልገባንም። ስለ ህልውናው ስናወራ ተራ ነገር እያወራን አይደለም። ስለ ህልውናው ስንነጋገር ሰማይ ምድርን ይንካ እያልን ነው። እግዚአብሔር ሆይ በሰማይ የምትኖር ስምህ ይቀደስ እያለ ጸልዮ በሰማይ ያለው ፈቃድህ በምድር ማለት ሰማይን አምጣው፣ ሰማይን ይምጣ፣ ሰማይና ምድር ይነካኩ፣ ንካኝ ማለት ነው። ወገኖች ሆይ እግዚአብሔር ይህንን ያርግልን። ልባርካችሁ። ሳትሞቱ በሕይወት እያላችሁ የሰማይ ክብር በኢየሱስ ስም ያገኛችሁ። ሕይወት ይቀየራል። አስተሳሰብ ይቀየራል። አነጋገር ይቀየራል። አረማመድ ይቀየራል። ፈቃድሽ ይሞትና በፈቃዱ ትሸነፊያለሽ። ያንተን ፈቃድ ፍቃዱ ይማርከዋል። ያንተን ሐሳብ ሐሳቡ ይቆጣጠረዋል። ኢሳይያስ እንደዚህ አለ 55:6 ላይ መንገዳችሁ እንደ መንገዴ አይደለም፣ ሐሳባችሁ እንደ ሐሳቤ አይደለም። የሙሴ ጸሎት ሰሞኑን ማጥናት ፈለግኩ። ሙሴ የጸለየው ጸሎት በጣም የሚገርም ጸሎት ነው። ላጠናው ሞክሬያለሁ፣ ግን አልገባኝም። ምን አለ? እባክህን መንገድህን አሳየኛል። Wow! ምን ማለት ነው? ሚያውቃል? ዘጸአት ምዕራፍ 33 ላይ የጸለየው ጸሎት ስለ እግዚአብሔር ሕልውናና አብሮነት እያወራ በፊትህ ሞገስ አግኝቼ ከሆነ አውቅህ ዘንድ እባክህን መንገድህን አሳየኝ። ምንድን ነው ሙሴ የጸለየው? ማን የገባው? ምንድን ነው ጸሎቱ? ምንድን ነው የጠየቀው? ምንድን ነው የፈለገው? መንገድህን አሳየኝ። ምን ማየት ነው የፈለገው? ወገኖች ሆይ ሊገባኝ አልቻለም። የሚገርም ጸሎት ነው። ድንቅ ጸሎት ነው። ካንተ ጋር walk ላርግ ነው ያለው። አብሬ ልሂድ፣ አብሬ ልንቀሳቀስ። 33 ላይ ጸለየ። 34 ቁጥር 6 ላይ ሄዳችሁ እግዚአብሔርም በሙሴ ፊት አለፈ ይላል። ሃሌሉያ! መንገዱን አሳየው፣ በፊቱ አለፈ። ሙሴ ተከተለው። መንገዱ እንደ መንገዱ ሆነ፣ ሐሳቡ እንደ ሐሳቡ ሆነ። ዛሬ በጌታ በኢየሱስ ስም መንገዳችንን የሱ መንገድ ያሸንፈው፣ ፈቃዳችንን የሱ ፈቃድ ያሸንፈው። ያን ጊዜ ህልውናው በሕይወታችን ይመጣል። እግዚአብሔር ናፍቆቱ እንደሱ እንድንሄድ ነው። ለምንድን ነው ዓለም ሲጠፋ ኖህ የተረፈው? ዓለም በውሃ ሲያልቅ ሕዝብ ሲጠፋ እግዚአብሔር ጨካኝ ሆኖ ነው? ለምንድን ነው ኖህ የተረፈው? እግዚአብሔር እንዴት አተረፈው? ምዕራፍ 6 ቁጥር 9 አንብቡ። ኖህ ከእግዚአብሔር ጋር walk ያረግ ነበር ይላል። ሃሌሉያ ያርግልን። ከማን ጋር ነው walk እያረግን ያለ ነው? የመገኘቱ ኃይል ወገኖቼ ሆይ ዝም ብሎ ነገር አይደለም። የመገኘቱ ኃይል ወገኖቼ ሆይ በምን ቋንቋ ሊገለጥ እንደሚችል አላውቅም። የመገኘቱ ኃይል ሕይወትን ለዘላለም ይቀይራል። መለወጥ የምንፈልግ ከሆነ ወገኖቼ ሆይ ይህ ቃል እግዚአብሔር በልቤ ያፈሰሰው ህልውናው መገኘቱ desperation ይጠይቃል። ግዴላችሁም፣ ራሳችሁን አዋርዱ፣ ተኙ፣ መሬት ላይ ተዘረሩ። የምፈልገው አንተን ነው በሉ። ያለ ህልውና መኖር አልችልም በሉ። የራበኝ የጠማኝ ዶላር አይደለም በሉ። የምናፍቀው አንተን ነው በሉ። ውረዱ ካልጋችሁ ላይ ውረዱ ከሶፋችሁ ላይ፣ እንተኛ መሬት፣ እንንከባለል። ወገኖቼ ሆይ፣ እግዚአብሔር ካልነካን ህይወታችን ዘምቤሎ ይደብራል፣ ይደብራል። ህይወት እግዚአብሔር ካልነካ ደስታ የለም። ይሄ ክርስቶስ የሰጠን ውስጣዊ ደስታ ህይወት እንዲሆንላችሁ እንዲበዛላችሁ መጣው። ይሄ ተትረፈረፈ የክርስቶስ ህይወት የምናጣጥመው በህልውናው ነው። ብዙ ክርስቲያኖች ጌታን ያውቃሉ፣ ጴንጤ ናቸው፣ church ይሄዳሉ፣ አስራት ይሰጣሉ፣ ፕሮግራም ይካፈላሉ፣ ያገለግላሉ። ግን ደስታ የለም። ትዳር የጦርነት ሜዳ ነው። ቤት ሰላም የለም። ኑሮ በጣም ይደብራል። ሞት ይመኛሉ። ክርስቲያኖች suicide ማድረግ ያስባሉ። የሚወጡት የሚገቡት በጨለማ ነው። ወገኖቼ ሆይ፣ አልገባንም፣ አልገባንም። እግዚአብሔር ይራራልን። ያ የክብሩ ብርሃን በደማስቆ መንገድ ላይ የሰውን ሕይወት የቀየረ ያ የክብሩ ብርሃን፣ ያ ድንቅ ብርሃን፣ በሳኦል ላይ የበራው ብርሃን በኢየሱስ ስም በሕይወታችን ይብራ። እሱ ብርሃን ይለውጣል። ነፍሰ ገዳይ ወንጌላዊ ያደረገው፣ ሐዋርያ ያደረገው ብርሃኑ ይቀይራል። ብርሃኑን ይስጠን ጌታ። ህልውናው ኃይል አለው፣ ኃይል አለው። እየታገላችሁ ነው። ገፍታችሁ ገፍታችሁ አልሄድ ብሏችኋል። ትግል ውስጥ ናችሁ። ትግል፣ ክርስትና ትግል ሆኖባችኋል። ጸሎት ትግል፣ መዝሙር ትግል፣ ቤተ ክርስቲያን ኑ ብለን እኮ እየለመንን ነው። ትግል ሆኗል። ሁሉ ነገር ትግል ሆኖባችኋል። መፍትሄው መገኘቱ ነው፣ ሀልዎቱ ነው። እግዚአብሔር ሲከሰት ሲመጣ ይለውጠናል። እግዚአብሔር ሆይ ና በሉት። ነቢዩ ኢሳይያስ እንዳለው 61:1 ላይ ሰማያቶችን ቀደምን በል፣ ውረድ፣ ተከሰት፣ show up አርግ። ነገሮች የሚቀየሩት በህልውናው ነው። ዮሐንስ ወንጌል ምዕራፍ 15 ቁጥር 5ን እናነባለን። ዮሐንስ ወንጌል ምዕራፍ 15 ቁጥር 5። በጣም የሚገርም ቃል አለ። የድሮ ትርጉም ያለ እኔ ምንም ልታደርጉ አትችሉም ይላል። በእኔ የሚኖር እኔም በእርሱ እርሱ ብዙ ፍሬ ያፈራል ይላል። ቁጥር 5 ላይ ልብ በሉ። በጣም powerful ቃል ነው። የአዲሱ መደበኛ ትርጉም ላይ የሚለው ምንድን ነው? ማንም በእኔ ቢኖር እኔም በእርሱ ብኖር እርሱ ብዙ ፍሬ ያፈራል። ያለ እኔ ምንም ልታደርጉ አትችሉም ይላል። አጠገባችሁ ያለውን ሰው ያለ እርሱ ምንም ማድረግ አትችልም በሉት። ያለ እርሱ ማድረግ የምትችሉ ያላችሁ ነው የሚመስለው። ሰባት ሰው ብቻ ነው የሰማሁት። ንኩት፣ በደንብ ንኩት። ያለ እርሱ ምንም ማድረግ አትችልም በሉት። እስቲ ምንም በሉ፣ ድገሙ። ምንም። በህይወታችሁ መኪና ስትነዱ በችሎታችሁ መስሏችኋል። በበረዶ መካከል ወጥታችሁ ስትገቡ በችሎታችሁ መስሏችኋል። ስትዘምሩ በችሎታችሁ መስሏችኋል። ስታገለግሉ ብዙ ነገር በእናንተ የሚሰራ መስሏችኋል። Brother፣ በአንተ የሚሰራ የለም። ያለ እኔ፣ ያለ ህልውናዬ፣ ያለ መገኘቴ ምንም፣ እስቲ ምንም በሉ። Brother፣ ምንም ማድረግ አትችልም። አንተ ተራ ነህ። አንተ ቀፎ ነህ። ምንም ምን ይህንን እንትን መግፋት አትችልም ያለ እርሱ። ለዚህ ነው ያለ እኔ ምንም ማድረግ አትችሉም። በቃ ጌታ በአራት ነጥብ ዘጋው። እስከ ዛሬ ታግላችኋል። እስከ ዛሬ ሞክራችኋል። እስከ ዛሬ ስትጋፉ ኖራችኋል። ጥራችኋል፣ ግራችኋል፣ ፍሬ የለም። ደክመህ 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 account ባዶ። ሮጠህ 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 እጅ ላይ ፍሬ አልባ። ትደክማለህ፣ ትሰራለህ፣ ሁለት ስራ ሶስት ስራ፣ ፍሬ የለውም፣ ፍሬ የለውም፣ በረከት የለውም፣ ሰላም የለውም። Brother፣ እየሰራህ ያለው ብቻህን ነው። እየሮጥሽ ያለሽው ብቻሽን ነው። ብዙ ፍሬ ብዙ በረከት ያለው ከጌታ ጋር ነው። ያለ እኔ ምንም። ይሄ ቃል ገብቶኛል፣ ገብቶኛል። ያለ እርሱ መስበክ አይቻልም። ያለ እርሱ እንዘምር ይሆናል እኮ፣ እየሰበክን ሊሆን ይችላል፣ እያገለገልን ሊሆን ይችላል፣ እየነገድን ሊሆን ይችላል፣ እየሰራን ሊሆን ይችላል። ያለ እርሱ ግን ፍሬ የለም። እንደሱ እኮ ነው የሚለው። ማንም በእኔ ቢኖር እንዴት ደስ ይላል። በራሳችን ነን ያለነው እኮ brother፣ በራስህ ነው ያለው፣ በራስህ ነው የምትመላለሰው። በእኔ ቢኖር፣ በእኔ በኢየሱስ ውስጥ ቢኖር፣ እኔም በእርሱ ብኖር ምን ማለት መሰላችሁ? ሰማይ ወደ ምድር ቢመጣ፣ encounter ብንነካካ፣ ብንቀራረብ፣ ብንያያዝ፣ እኔ በእርሱ እርሱ በእኔ ቢኖር እንዴት አይነት ግሩም ነገር ነው። ብዙ ፍሬ ታፈራላችሁ ይልና ያለ እኔ ምንም ልታደርጉ አትችሉም። ትደክማለህ፣ ላብህ ጠብ ይላል፣ ትለፋለህ፣ ፈቀቅ አይልም። ትሮጣለህ፣ ትጥራለህ፣ ትግራለህ፣ እንደ ጀት ትገለባበጣለህ፣ ነገርህ አይቀየርም። Because ብቻህን ነህ። ያለ እርሱ ነው፣ ያለ ጌታ ነው። ጌታ የለም እዛ። ጌታ ባለበት ሁሉ አለ። ሰማይ ወደ ምድር ይምጣ ነው ምላችሁ ወገኖቼ ሆይ፣ እግዚአብሔርና እኛ እንነካካ። መለኮት ይህንን ምድር ይንካው። እግዚአብሔር ሲመጣ እኮ ለውጡ ምንም መግለጥ አይችልም። በቁጥቋጦ መካከል ተከሰተ አይደለ? ዘጸአት 3 ላይ ተከሰተ። ቁጥቋጦ ሙሴ በጎች ይጠብቃል ራቅ ብሎ፣ ቁጥቋጦ ይነዳል። በጣም ኃይለኛ ነገር ሆነዋል። ስፍራው ተቀይሯል። Environment ኡ ተቀይሯል። የሚነድ እሳት አለ፣ ቅጠሉ ግን አይቃጠልም። የሚገርም እኮ ነው። እሳት ከነደደ መቃጠል አለበት አይደል? ወረቀት ብትከቱ ማቃጠል አለበት። ግን እየነደደ የሚቃጠል ቅጠሉ አይቃጠልም። ሙሴ ምንድን ነው የሚለው? ይህንን አስደናቂ ራእይ ልሂድና ልመልከት አለ ይላል። ወገኖቼ ሆይ፣ ሰማይ ወደ ምድር ከመጣ ለውጡ ከባድ ነው። የመገኘቱ ኃይል ታላቅ ነው። በኢየሱስ ስም በመገኘቱ ኃይል ይባርከን። የመገኘቱ ኃይል ወገኖቼ ጉልበት አለው። ይዘነው እንውጣ ነው ምላችሁ። መገኘቱን ተሸክመን እንመላለስ። በህልውናው የእግዚአብሔር ፊት ሰላም አለው። የእግዚአብሔር መገኘት እረፍት አለው። ነግሬያችሁ ይሆናል። ዳላስ ውስጥ ሚስቱ ሞታበት ሚስቱን ቀብሮ ወደ ቤቱ መጣ። ትንሽ ልጅ አላቸው። የ5 የ6 ዓመት ልጅ ቤታቸው አለ። አባትየው ልጁን አጽናንቶት ወደ መኝታ ሲሄዱ ልጁ እናቴ አትመጣም ወይ አለው። ማሚ የት አለች? የት ሄዳለች ማሚ? ዛሬ አላያትም ይላል ልጁ። አባትየው በጣም ልቡ ተሰብሯል። በኋላ ተኙ። ተኝተው ግን ሁለቱም ያሰላስላሉ። እንቅልፍ ልጁን አልያዘውም እና አባትየው አመጣውና እሱ አጠገብ አስተኛው። ትንሽ ቆየ። አሁንም ልጁ አልተኛም። አባቱን ነካ አረገውና "Daddy" አለው፣ "ፊትህን ወደ እኔ አዙረህ ከተኛህ እንቅልፍ ይወስደኛል" አለው። አባትየው ወደዚህ ወደ ልጁ ዞሮ ሲያቅፈው ልጁ ወዲያው ተኛ። ሐዘንን የሚያስረሳ የእግዚአብሔር ፊት አለ። ችግርን የሚያስረሳ የእግዚአብሔር ፊት አለ።
እግዚአብሔር ሆይ ፊትህን ወደ እኔ መልስ። የዳዊት ጸሎት ባለፈው በጣም ተናግሬዋለሁ። ምዕራፍ 51 11 ላይ powerful ነው። እንዴት እንደገባው ዳዊት በብሉይ ኪዳን ዘመን እየኖረ የአዲስ ኪዳን ሕይወት የሚለማመድ ዳዊት ከፊትህ አትጣለኝ ይልና ቅዱሱን መንፈስህን አትውሰድብኝ። ይህ ትርጉም ገብቷችኋል? ቃየል አቤልን በገደለ ጊዜ ከእግዚአብሔር ጋር ተጋጨ አይደለም? ትዝ ይላችኋል። በቃየልና በእግዚአብሔር መካከል ትልቅ ግጭት ተፈጠረ። እግዚአብሔር በቃየል አዘነ። እንደውም ዘፍጥረት ምዕራፍ 4 ቁጥር 16 ላይ እንደዚህ የሚል ቃል አለ። ቃየንም ከእግዚአብሔር ፊት ወጣ፣ ከኤደንም ወደ ምስራቅ በኖድ ምድር ተቀመጠ ይላል። ከየት ወጣ? ከእግዚአብሔር ፊት። እንግሊዘኛው ምን ይላል? And Cain went out from the presence of the Lord and dwelt in the land of Nod on the east of Eden ይላል። ከየት ነው የወጣው? ከእግዚአብሔር ፊት። የእግዚአብሔር ፊት ምንድን ነው ብለናል? ምንድን ነው የእግዚአብሔር ፊት? የእግዚአብሔር መገኘት ነው። የዳዊትን ጸሎት እንድታስቡ ነው። ስለ ቃየል ትንሽ ላሳያችሁ። የቃየል ንግግር በጣም በጣም የሚገርም ንግግር ይናገራል። ምን ይለዋል? ከፊትህ ወጥቻለሁ፣ ተቅበዝባዥ እሆናለሁ ይልና ያገኘኝ ሁሉ ምን ያደርገኛል? ይገለኛል ይላል። ነገሩ በጣም serious ነው። ቃየል በእግዚአብሔር presence ውስጥ ነበር የሚኖረው። በእግዚአብሔር ህልውና የህልውናውን ኃይል ይለማመዳል። በዛ የእግዚአብሔር presence አንበሳ ቢመጣ አይነካቸውም። የፈለገ አውሬ ቢመጣ አይተናኮላቸውም። የት ነው ያሉት? በእግዚአብሔር ፊት፣ በእግዚአብሔር ህልውና። ቃየል ገባው። ቃየልን ተመልከቱ። ከእግዚአብሔር ጋር ሲጣላ ከየት ወጣ? ከእግዚአብሔር ፊት። ቃየልም ከእግዚአብሔር ፊት ወጣ፣ ከመገኘቱ ውጪ ሆነ፣ ከህልውና ውጪ፣ ከእግዚአብሔር presence ውጪ ሆነ። አሁን ከእግዚአብሔር ህልውና ሲወጣ መጫወቻ ነው የሚሆነው። የዝንብ መጫወቻ ተራ ነው የሚሆነው። ያገኘው ሁሉ ይገለዋል። ህልውናው ማለት እሱ ነው። ዳዊት የጸለየው ጸሎት ይሄ ነው። ከፊትህ አትጣለኝ፣ ቅዱሱን መንፈስህን አትውሰድብኝ። ምን እያለ ነው? ከህልውና ከወጣው ፍልስጤም ይገለኛል። ከህልውና ከወጣው ጠላት ያገኘኛል። ያሸነፍኩት በህልውና ነው። ድል የተቀናጀሁት በመገኘት ነው። Please ይላል። በድያለሁ፣ ኃጢአት ሰርቻለሁ፣ እናቴ በኃጢአት ጸነሰችኝ። አዎ አጥፍቻለሁ፣ ግን please አትውሰደው። ያን Shekinah የሆነው glory አትውሰደው። ጦር ተወርውሮ መጥቶ ግንብ ሲያጣብቅ እንዲያየው ካጠገቡ ሲያልፍ ይመስላችኋል? ዳዊት ፈጣን ቀልጣፋ ስለሆነ ይመስላችኋል? ወይስ ደግሞ ሳኦል መወርወር ስላቃተው ይመስላችኋል? ቢንያማዊ ነው፣ አይስትም፣ ያጣብቃል ከግንድ ከግድግዳ። ግን ህልውናው presence ኡ ዳዊት ሲዘምር ምዕራፍ 23 ቁጥር 4 ላይ በሞት ጥላ መካከል እንኳን ብሄድ አንተ ከእኔ ጋር ነህና ክፉን ምን አላረግም አልፈራም። ስለዚህ የሚያውቀው ነገር ስላለው እንደ ቃየል አታድርገኝ። ቃየል አቤልን ስለገደለው ከህልውና ወጣ፣ ከመገኘቱ ወጣ። ከመገኘት መውጣት ኪሳራ ነው። ሳምሶን ለምንድን ነው መጫወቻ የሆነው? ለምንድን ነው ሳምሶን እንደዛ ባለ ክብር ያገለገለ ሳምሶን ተራ ሰው የሆነው ለምንድን ነው ካላችሁ፣ ከህልውናው ወጣ። ያ ተሸክሞት ከሚሄድ የእግዚአብሔር ክብር ወጣ። እንዴት አይነት የእግዚአብሔር ኃይል የመገኘቱ ኃይል ሳምሶን ላይ እንደነበረ የምታዩት፣ ሳምሶን ገና ወጣት ሆኖ እየሄደ አንበሳ ደቦል እየገሰገሰ ሲመጣ ቀጨም ያደርገዋል አንበሳን። ዶሮ መገንጠል ከባድ አይደል እንዴ? አንበሳው ምን ያደረገው ነበር ይላል? ይገነጣጥለው ነበር ይላል። የአህያ መንጋጋ አንስቶ በአንድ የአህያ መንጋጋ 1000 ሰው መምታት ይችላል። እጅ አይዝልም። ሲል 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 ይሄ ብቻ አይደለም። 300 ቀበሮ ሰብሰብ አድርጎ መያዝ እንዴት ይቻላል? ጭራቸውን ማሰር እንዴት ይቻላል? የታሰረበትን ገመድ መበጣጠስ። ወገኖቼ ሆይ፣ የህልውናውን ኃይል የፈለገ የ nuclear power ሊቋቋመው አይችልም። የፈለገ atomic bomb በሉት፣ የፈለገ power በምድር ላይ ያለ የጦር ኃይል በሉት፣ የህልውናው ኃይል የከበረ ነው። የህልውናው ኃይል ማለት መለኮት በምድር መሆን ማለት ነው። አምላክ ወደኛ መምጣት፣ አምላክ ከኛ ጋር መገናኘት። ሳምሶን በጣም በጣም ያስደንቀኛል። እግዚአብሔር በሱ ህይወት የሰራው ነገር፣ እግዚአብሔር የሰጠው አቅም፣ የሰጠው ብቃት፣ ሰው ነው፣ እንደ ማናችንም ሰው ነው። ግን የእግዚአብሔር ህልውና ከእርሱ ጋር ስላለ የማይችለው ነገር አልነበረም። ግን ከወደቀ በኋላ እኔ በጣም አስደናቂ የእግዚአብሔርን ምሕረት የማየው ወፍጮ እያስፈጩት፣ እያላገጡበት፣ አይኖቹን አውልቀውበት፣ መከራ እያበሉት፣ ተመልከቱ። ከህልውናው ከወጣ ያገኘው ሁሉ ይገለዋል። ቃየል ያለውን ልብ በሉ እንዳትረሱ። ከእግዚአብሔር ህልውና ውጪ መኖር አይቻልም። እንደዘመርነው ነው። ከህልውና ውጪ ከሆንክ መኖር አትችልም። You are dead፣ ሟች ነህ፣ ትሞታለህ። ከህልውናው ከወጣ የሚያገኝ ሁሉ ይጫወትብሃል። እግዚአብሔር ስለራራለት ቃየል ያገኘው ሁሉ እንዳይጫወትበት ምልክት አደረገለት ይላል። ራራለት፣ በቃ ምሕረት አረገለት። ወጥቷል ከእግዚአብሔር ፊት፣ ግን የሚያገኘው እንዳይጫወትበት ጥበቃ አደረገለት ይለናል። ሳምሶን ከህልውናው ከወጣ በኋላ ሁሉ ይጫወትበታል። በጣም የሚገርመው ግን ወፍጮ እየፈጨ ግዞት ቤት ውስጥ ሆኖ መጽሐፍ ቅዱስ ሲናገር ጸጉሩም ያድግ ነበረ ይላል። Restoration የሚባል ነገር አለው እግዚአብሔር። ተመልከቱ፣ በእግዚአብሔር ህልውና ውስጥ በዘለቄታው ለመመላለስ ሁልጊዜ ልንረሳው የማይገባን ነገር ቢኖር የንስሐ ህይወት የሚባለውን ነው። በንስሐ ህይወት ከእግዚአብሔር ጋር ሁልጊዜ መመላለስ። ዳዊት ስለማያውቀው ኃጢአት እንኳን ይናዘዛል። የተሰወረ ኃጢአት፣ ምናልባት እኔ ሳላቅ የተሰወረ፣ የሚያውቃቸውን ተናዞ ተናዞ ከጨረሰ በኋላ ስለተሰወረ ኃጢአት ያስባል። እንደው ድንገት ሳያስብ አምቶ ቢሆን፣ ሳያስብ ዋሽቶ ቢሆን፣ ተመኝቶ ቢሆን፣ የሆነ ስውር ነገር ቢኖር ከተሰወረ ኃጢአት አንጻኝ። መጽሐፍ ቅዱስ ውስጥ በደሉን የማይቆጥርለት ኃጢአቱም የተሰረየችለት ሰው ብፁዕ ነው ይላል። ያ ሰው ዳዊት ነው። ሄዳችሁ አጥኑ። Because life ኡ የንስሐ ህይወት አለው። በንስሐ ነው የሚመላለሰው። ያጠፋል። ለዚህ ነው ዳዊት አንዴ ምን አለ? እግዚአብሔር አንድ ጊዜ ተናገረ፣ እኔም ያን ብቻ ምን አደረኩ? ሰማሁ። ዳዊት ኃጢአት ከሰራ፣ አንድ ኃጢአት ከሰራ አንዴ ነው የሚሰራው፣ አይደግመውም። ማየት ትችላል። ስህተቱ አንዴ ነው። የእኛ ችግር ግን ብዙ ጊዜ ነው። ጌታ ተናግሮ ንስሐ ገብተን ተመልሰን እዛው ነን። የመገኘቱ ኃይል በሕይወታችን አላለፈም። ይለፍ፣ የመገኘቱ ኃይል ይለፍ። ይህንን የመገኘቱን ኃይል መማፀን ጀመረ ሳምሶን። እግዚአብሔር እያደሰው መጣ፣ እያደሰው መጣ፣ እያደሰው መጣ። ያውቀዋል፣ experience ኡን ያውቃል። እዛ ትልቅ አዳራሽ፣ ኢትዮጵያ ሚሊኒየም አዳራሽ የሚባል አለ። ትልቅ ህንፃ፣ ትልቅ አዳራሽ፣ እንደሱ ትልቅ አዳራሽ በጣም ብዙ ሺዎችን የሚይዝ፣ ፍልስጤማውያን መኳንንቶች፣ ሀያላን፣ የአገር መሪዎች፣ mayor ኦች፣ governor ኦች ተሰብስበው እያሰቃያቸውን እየተበቀሉት ነው።
በእግዚአብሔር ሕልውና ሲቀጣቸው የነበረውን ሳምሶንን እያዋረዱት ነው። እንዳጨፍር አሉት። ሳምሶን አቤት የህልውናውን ኃይል ማወቁ፣ የህልውናውን ኃይል መለማመዱ። እግዚአብሔር የምህረት አምላክ አይደለም? ምህረት አድርጎለታል። ምን አለው? የሚመራውን አይኑ ታውሯል። እባክህን እንደው ቤቱን የተሸከሙትን ምሰሶዎችን አስይዘኝ፣ ቤቱን ለመቆሙ ምክንያት የሆኑ ምሰሶች ካሉ እነሱ ጋር ውሰደኝና እንደው አስደግፈኝ አለው ይላል። ኢየሱስ ጌታ ነው። ህልውናው ሲመጣ ወገኖቼ ሆይ አንተ unstoppable ነህ። ምንም አያቆምህም። ተራራ አያቆምህም። የሰው ኃይል አያቆምህም። የጦር ኃይል አያቆምህም። የእግዚአብሔር ህልውና ህይወትህን ይቀይረዋል። ሳምሶን አስያዘው። በግራ በኩል አንዱን ትልቁን ምሰሶ ያዘ፣ በቀኝ ያዘ። እነዚህ ናቸው ቤቱን የደገፉ። አዎ እነዚህ ናቸው። ያዛቸውና አምላኬ አንዴ ምን አድርገኝ አስበኝ። ምን እያለ እንደሆነ ታውቃላችሁ? መንፈስህን መልስልኝ፣ መገኘትህን መልስልኝ፣ ህልውናህን መልስልኝ፣ ሀልዎትህን መልስልኝ፣ አብሮነትህን መልስልኝ። አንዴ አስበኝ። ያኔ ያለማመድከኝ፣ በኤሽታኦል ያነቃቃኸኝ፣ በምድረ በዳ ያነቃቃኸኝ፣ ጠላቶቼን እንድመታ ያደረገኝ ያ የመገኘትህ ኃይል፣ የህልውና ቅባት፣ የህልውና ክብር፣ የመገኘትህ ብቃት አሁን ይምጣልኝ አለና ቤቱን ገፋ አረገው ይላል። ኢየሱስ ያድናል። ቤቱ ወደቀ። በሕይወት እያለ ከገደላቸው በሞቱ የገደላቸው በለጡ። የህልውናው ኃይል፣ እስቲ የህልውናው ኃይል በሉ። እንዴት አይነት ሰው ይህን ቤት ገፍቶ መጣል አይችልም። ፈለገ እዚህ ያለው ጉባኤ ሁሉ ተነስተን ይህን ግድግዳ እንግፋው ብንል አንጥለውም፣ አንጥለውም። የእግዚአብሔር ህልውና ግን ሲመጣ እስራኤል ያንን ጉዞ፣ የምድረ በዳ ጉዞ፣ ያን ከባድ ጉዞ፣ የማይመቸውን መንገድ፣ ያ እሾክ የበዛበትን ተራራ ሸለቆ የበዛበትን በጣም መከራ የሚታይበትን መንገድ በድል የተወጣችው በህልውናው ነው። ህልውናው ያስፈልገናል። የህልውናው ኃይል በህይወታችን ወገኖቼ ሆይ ታላቅ ነገር ነው። ከህልውናው ከወጣን ወገኖቼ ሆይ፣ ከህልውናው ከራቅን የማንም መጫወቻ እንሆናለን። እንደውም አንድ ሰው ሲናገር ምን አለ? ከህልውና ውጪ ከመሆን በመብረቅ ተመትቶ መሞት ይሻላል አለ። ከህልውናው ከራቅን፣ ከህልውናው ከሄድን መብረቅ መጥቶ ቢመታን እሱ የቀለለ ነው። ምክንያቱም ከህልውናው ውጪ መኖር እጅ እጅ ይላል። አይመችም፣ አይመችም። ጸሎታችሁን፣ ህይወታችሁን፣ መውጣት መግባታችሁን፣ የምታደርጉትን ነገር በህልውናው ቃኙት። የእግዚአብሔር ህልውና ሲኖራችሁ ወገኖቼ ምንም ነገር አይኖራችሁ፣ ምንም ብር አይኖራችሁ፣ ወርቅ አይኖራችሁ፣ ሀብት አይኖራችሁ፣ አካውንታችሁ ባዶ ይሁን፣ የምትመነዝሩት ትልቅ currency ግን እጃችሁ ላይ ገብቷል ማለት ነው። ህልውናው ከመጣ ኤልያስ እዛች ባልቴት ቤት ውስጥ ይዞ የገባው የዱቄት ፋብሪካ አይደለም። ይዞ የገባው የዘይት ፋብሪካ አይደለም። ዘይቱ ማሰሮ ውስጥ ትንሽ፣ ዱቄቱ ማድጋ ውስጥ ትንሽ። ምንድን ነው ይዞ የመጣው ኤልያስ? ህልውናውን ነው። እግዚአብሔርን ይዞ ገባ። እቺ ባልቴት ቤት እግዚአብሔር ይዞ መጣና ቁጭ አለ። በቃ አንድ የምበላው ነው ያለኝ፣ በልቼ ልሞት ነው ያለችውን ሴትዮ ግድ የለም አትሞችም፣ በቃ አምጪው ጋግረሽ ለእኔ አምጪው አላት። ልጇን ልታበላ እያቦካች እንጨት እየለቀመች ያለችን ሴትዮ ለእኔ ጋግረሽ አምጪ። ሴትዮዋ environment ኡ ተቀይሮባታል። ስታየው ደስ ደስ እያላት ነው። ምንም አሕዛብ እኮ ናት፣ እስራኤላዊ አይደለችም። ከሌላ ወገን ናት፣ ከሲዶን ናት። ግን ኤልያስ ከመጣ በኋላ ነገሮች እየተቀየሩ ነው። የሆነ ስጋቷ ተወስዷል። መጽሐፍ ቅዱስ አንድ የሚናገረው ከዚህ በፊት ልክ ኮቪድ ሲጀምር ያካፈልኳችሁ ቃል አለ። የሚሰማኝ በእርጋታ ይቀመጣል ብሎ ከመከራ ስጋት፣ ከመከራ አይደለም የሚያርፈው፣ ታውቃላችሁ፣ ከስጋቱ ነው።
ሰው የሚሞተው በመከራ ሳይሆን ከመከራው ጋራ በሚመጣው ስጋት ነው። እቺ ሴትዮ ረሃቡ ሳይሆን የረሃቡ ስጋት ነው ያስጨነቃት። በቃ እቺን ጋግሬ በልቼ ልሞት ነው ነው የምትለው። ስጋት አላት፣ ድርቅ ነው። ግን ያንን ስጋቷን የሚያነሳ ነገር መጥቷል። አታቆም፣ ስጋቷ ግን የለም። ስጋት ቢኖርባት ኖሮ ኤልያስን no ትለው ነበረ። ለልጄ ነው የምሰጠው ትለው ነበረ። አንዴ የምበላውን meal፣ one time meal እንዴት ብዬ ነው የምሰጥ ትለው ነበር። ግን ስጋቷን አነሳው። ያ ምንድን ነው ካላችሁ የእግዚአብሔር የአምላካችን መገኘት ነው። መገኘቱ ስጋት ያነሳል። የመገኘቱ ኃይል ወገኖቼ ወይ ህይወት ይለውጣል። መጽሐፍ ቅዱስ ውስጥ ብዙ ሰዎች ላነሳላችሁ እችላለሁ። በመገኘቱ ኃይል የተመላለሱ፣ የመገኘቱን ኃይል የተለማመዱ እነ አብርሃም፣ እነ ጌዲዮን፣ በጣም የሚገርም የእግዚአብሔር መገኘት በሕይወታቸው የመጣ ታላላቅ ሰዎች። ከአዲስ ኪዳን አንድ ሰው አንስቼላችሁ ልጨርስ። በመገኘቱ ኃይል ተአምራት በሕይወቷ የሆነ ማርያም፣ ሉቃስ 1 ቁጥር 28 ላይ አውጡልኝ። በጣም የሚገርም ታሪክ ታያላችሁ። ለምንድን ነው መልአኩ ገብርኤል ወደ ማርያም የመጣው? ለምን ማርያምን መረጣት? እግዚአብሔር ለምንድን ነው ወደ ማርያም ያየው? ማርያም ጋር እግዚአብሔር አለ። የመገኘቱ ኃይል ከእርሷ ጋር አለ። ህልውናው አለ። ደስ ይበልሽ ይላታል። ተመልከቱ ቁጥር 28 ላይ፣ መልአኩም ወደ እርሷ ገብቶ ደስ ይበልሽ፣ ጸጋ የሞላብሽ ሆይ ጌታ ከአንቺ ጋር ነው። አስተውላችኋል? ጌታ ከአንቺ ጋር ነው፣ አንቺ ከሴቶች መካከል የተባረክሽ ነሽ አላት ይላል። አቤት በአይሁድ ምድር ስንት ወጣት ሴቶች ነበሩ፣ ስንት ህዝብ ነበር። የጌታ ሀልሆት፣ የጌታ ህልውና፣ የጌታ መገኘት፣ የመገኘቱ ኃይል ከማርያም ጋር ነበረ። ወረድ ብላችሁ ደግሞ አንብቡ ቁጥር 35 ላይ፣ መልአኩም መልሶ እንዲህ አላት፣ መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑል ኃይልም ይጸልልልሻል። ስለዚህ ደግሞ ከአንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ይባላል። ኢየሱስ ክርስቶስ በማርያም በኩል እንዲወለድ የሆነው እግዚአብሔር ሀልሆት ከማርያም ጋር፣ የመንፈስ ቅዱስ ኃይል፣ መንፈስ ቅዱስ ይጸልልልሻል፣ መንፈስ ቅዱስ ይቆጣጠርሻል፣ የመንፈስ ቅዱስ አብሮነት አለ። የማይቻል የሚቻለው በእግዚአብሔር ህልውና ነው። ድንግል አትወልድም። ሳይንሱ ማመን ይቸግረዋል። እንዲህ አይነት supernatural የሆነ miracle መሆን የሚችለው በእግዚአብሔር መገኘት ነው። በሕይወታችሁ የምታስቡት እግዚአብሔር እንዲሰራ የምትፈልጉት ነገር አለ? ከጥቂት ዓመታት በፊት ቨርጂኒያ ላይ ከአንዲት እህት ጋር ተገናኘን። ኢትዮጵያ ውስጥ ፋብሪካ አላት። በጣም ሀብታም ሴት ናት። እና ከአንድ ፓስተር ጋር ሶስት ሆነን ሬስቶራንት ውስጥ ምሳ እየበላን እግዚአብሔር በሕይወቷ የሰራውን ነገር ማውራት ጀመረች። የእግዚአብሔርን ሕልውና ተሸክመው የሚሄዱ ሰዎች ኢትዮጵያ ውስጥ አሉ። የሚገርም፣ ባለፉት ሳምንታት ደጋግሜ ስለ ጆን ኖክስ ነግሬያችኋለሁ። ብዙ ያልተጻፈላቸው የሚገርም የእግዚአብሔር እጅ ያለባቸው ሰዎች ኢትዮጵያ ውስጥ አሉ። ይቺ እህት ብነግራችሁ ታውቋታላችሁ። በጣም successful የ business woman ናት። የሆነ መዝሙር ቤት ውስጥ ቆሜ ዶክተር እንደምሞት ነግሮኝ ሞቴን እየተጠባበቅኩ ባለሁበት ገርቦሌ የሚባል ነቢይ ገባ አለች። እዛ መዝሙር ቤት ውስጥ አታቀውም፣ አገልጋዩ ገበሬ ነው የሚመስለው አለች። ገባ። መዝሙር ቤት ነኝ፣ መጽሔት ልገዛ ነው የገባሁት። እንደ ገባ ዞር ብሎ አየኝና የሞት መንፈስ አለኝ አለች። አንተዋወቅም አለ፣ አይቼው አላውቅም አለች። በአንቺ ላይ የታወጀ ሞት አለ፣ በምትሞችበት በሽታ ታመሻል። የሰራዊት ጌታ እግዚአብሔር ፈወሰሽ አለኝ አለች። እዛው ወደቅኩ። መዝሙር ቤቱ ሱቅ ውስጥ ወደቅኩ፣ ተንከባለልኩ። ዛሬ ቆሜ የምታዩኝ በተአምራት ተፈውሼ መጥቼ ነው አለች። ወገኖቼ ሆይ ዳዊት ጎልያድን እኮ የጣለው ጾም ጸሎት ይዞ አይደለም፣ አይደለም፣ አይደለም። ተንበርክኮ መጥቶ አይደለም። ዳዊት ሁልጊዜ በእግዚአብሔር ሕልውና ነው። የእግዚአብሔር ሕልውና አብሯችሁ ካለ ሱፐር ማርኬት ውስጥ ተአምራት ማድረግ ትችላላችሁ። የእግዚአብሔር ሕልውና፣ የሕልውናውን ኃይል ተሸክማችሁ የምትወጡ የምትገቡ ከሆነ በመስሪያ ቤታችሁ ልዩነት ማምጣት ትችላላችሁ። ተአምራት ማየት ትችላላችሁ። እግዚአብሔር አምላክ በሕልውናው ሕይወታችንን ያረስርስ። የሕልውናው ኃይል ዛሬ በሕይወታችን ይገለጥ።